Europe is ready to massively boost its defense spending and take responsibility for European security.
ሰሞኑን የዘለንስኪና የትራምፕ ቡጢ ቀረሽ ዘለፋና ትችት የዓለምን ዓይንና ጆሮን ስቧል። ዶናልድ ትራምፕ "አርፈህ ተቀመጥ፣ ፑቲን የሚልህን ስማ፣ ያ እንቅልፋሙ ባይደን የሰጠህን ከ300 ቢሊዮን ዶላር በላይ ለአሜሪካ በሚመጡት ዓመታት በማዕድንህ ትመልሳታለህ" ሲሉ ቃል በቃል፣ ዜለንስኪ በበኩላቸው "ፑቲንን የማምንበት ዋስትና የለኝም፣ ለትውልዴም የዕዳ ሰነድ አልፈርምም፣ እዚህ ድረስ የጠራችሁኝ ለዚሁ ነው ወይ?" ብለው የእንቁላሉን ቢሮ ለቀው እየተወራጩ መውጣታቸው አይዘነጋም። ታዲያ ዛሬ የዚህ ሁሉ ጠብና አምባጓሮ መነሻ የሆነው ኔቶ ምንድን ነው? ከ30 በላይ አባላት እያሉት አሜሪካ ከአውሮፓውያን ህብረት ኔቶ እወጣለሁ ማለቷ ለምን አውሮፓውያንን አርበደበደ? አሜሪካ ለኔቶ ምኑ ነች? ኔቶስ ለአሜሪካ ምኗ ነው? አውሮፓውያንስ ያለ አሜሪካ እስከየት ድረስ መጓዝ ይችላሉ? ከ70 ዓመታት በላይ አሜሪካ የአውሮፓን ደህንነት ስትጠብቅ ቆይታለች። ቀዝቃዛው ጦርነት ከተጀመረበት ጊዜ አንስቶ እስካሁን ድረስ የአሜሪካ ወታደሮች፣ ሚሳኤሎችና የኒውክሌር መሳሪያዎች አውሮፓን ከዋነኛው ጠላቷ ከሩሲያ ሲከላከሉ ኖረዋል። ይሁን እንጂ አሁን ይህ ጥበቃ እየተናጋ ነው። በዋሽንግተን ውስጥ አሉባልታዎች ወደ ተግባር ተቀይረው አሜሪካ አውሮፓን የምትከላከልበት ጊዜ ያበቃ ይመስላል። አውሮፓ ለራሷ ጥበቃ በገንዘቧ ካልተንቀሳቀሰች አሜሪካ ለምን ደሟን ታፈሳለች ያሉት ፕሬዝደንት ትራምፕም ቃል በተግባር እያሉ ነው። ታዲያ ዋናው ጥያቄ አውሮፓ ከአሜሪካ እርዳታ ውጭ ምን ያህል አስተማማኝ ደህንነት ሊኖራት ይችላል? የሩሲያን ወታደራዊ ኃይልስ መመከት ትችላለች ወይ የሚለው ነው። ከዛ በፊት ግን ሁናቴውን በጥልቅ ለመረዳት እንዲቻለን ቀለል ባለ ምሳሌ ለማስረዳት የአውሮፓ ሀገራትን በብዛት የያዘ አንድ ግዙፍ መጠጥ ቤት አለ ብላችሁ አስቡ። አሜሪካ የመጠጥ ቤቱን ሰላም እቆጣጠራለሁ የምትል፣ ኪሷ የተጠቀጠቀ፣ ክንዷ የፈረጠመ ግዙፉ ጉልበተኛ ሰው ነች። የዛሬን አያርገውና አንድ ጊዜ አሜሪካ በጠረጴዛው ላይ በጸጥታ የተቀመጠ ሀብታም ልጅ ነበረች። የራሷን ጉዳይ እያየችና ገንዘቧን እየቆጠረች አውሮፓውያን እርስ በርሳቸው ሲደባደቡ ትመለከታቸው ነበር። በፈረንጆች በ1914 ዓ.ም የመጀመሪያው የዓለም ጦርነት የዘመናዊው ዓለም የመጀመሪያው የመጠጥ ቤት ግርግር ነበር። ፈረንሳይ፣ ጀርመን፣ ዩኬ ወይም እንግሊዝ ሁሉም ትላልቅ ሰዎች አናታቸው ላይ ጠርሙስ እየተሰባበሩ ሲጫረሱ አሜሪካ ከውጭ ቆየች፣ ከመንገዱ ማዶ እየተመለከተች። ታዲያ የግርግሩ ጢስ ሲወገድ ትላልቆቹ የተጎዳ አካላቸውን ለማከም ደማቸውን ለመጥረግ በደከመ አቅማቸው ሲያጎነብሱ ከዳር ሲመለከት የነበረው ያ የሀብታም ልጅ ኪሱ ያለቅጥ በገንዘብ ተወጥሯል። አሜሪካ በግርግሩ መጨረሻ አካባቢም እነ ጀርመን ላይ ቡጢውን ሰንዝረዋል። ከዚያም ከዓመታት በኋላ በፈረንጆች በ1939 ሁለተኛው የዓለም ጦርነት ተነስቶ ጃፓን ውቅያኖስ አቋርጣ አውሮፓን ከኋላ እየወጋችና አውሮፓውያን እየተደበደቡ ሳለ ዳር ሆኖ ተመልካቹ የሀብታም ልጅ ተነሳ። አሜሪካ ወደ ጦርነቱ ገባች። ደግማም አልተቀመጠችም። ታዲያ ጦርነቱ ሲያበቃ አሜሪካ ከእንግዲህ ሀብታም ልጅ ብቻ አልነበረችም። መላውን ቦታ በአንድ ሕግ የሚያስተዳድር፣ ማንም ችግር ከጀመረ ከኔ ጋር ያወራል የሚል ሀብትም ጉልበትም ያለው ጎረምሳ እንጂ። አውሮፓ ራሳቸውን የዓለም ስልጡን ዘመናዊና የተለዩ አድርገው ማሰብ ይወዳሉ። የተሽቀረቀረ ልብስ፣ አብረቅራቂ ጫማ ለብሰው ሻምፓኝ የሚጠጡ ቄንጠኛ ልጆች፣ የዲሞክራሲ መሪዎች፣ የስልጣኔ መገኛ እንደሆኑ መናገር ወጋቸው ነው። እውነታው ሲታይ ግን እውነተኛ ቡጢ ከሰነዘሩ አስርት ዓመታት ያለፋቸው በጠረጴዛ ላይ የተቀመጡ ሀብታሞች ናቸው። ከቤቱ ዋና ዋና ተዋናዮች ጣሊያን፣ ስለ ሮምና ግላዲያተሮች ታሪኮች በኩራት የሚተርክ የድሮው የማፊያ አለቃ፣ ትልልቅ ታሪኮቹን ሲናገር ሁሉንም ቢያስንቅም ጠብ ሲጀመር ቀድሞ በሰላም እንስማማ የሚለው አዛውንት ጉልበቱ ጊዜ ከድቶታል። የራሱን ቤት እንኳን በስርዓት ማቆየት አልቻለም። የጉብዝና ወራቱ አልፈዋል። እንዲሁም ችግር ሲመጣ ተነስቶ ከመዋጋት ይልቅ የመሮጥ እድሉ ሰፊ ነው ተብሎ የሚታማ የቤቱ አባል። ፈረንሳይ አርቲስቱ እንዲሁም የቀድሞ አብዮተኛ ይሉታል። በድሮ ጊዜ ጠንክሮ የተዋጋና የወረረ ስመኛ ቢሆንም ዛሬ ከጦርነት ይልቅ ስለ ፍቅር፣ ፍልስፍናና የሰላም ንግግሮች የሚማርኩት ይመስላል። ሁልጊዜ ለድርጊት ዝግጁ እንደሆነ ቢናገርም ጦርነት ሲጀመር ግጥም በመጥቀስና ነጭ ባንዲራዎችን በማደል ላይ ይጠመዳል ብለው ያሙታል። ጉልበቱ ጠንካራ ቢሆንም ከጸብና ኃይል ይልቅ ስለ ስትራቴጂ የበለጠ በማሰብ ይጠመዳል፣ ይደራደራል፣ ሌሎችንም ያስታርቃል። ጀርመን በጸጥታ ከአንዱ ባንኮኒው ላይ የተቀመጠ፣ ግማሹን መጠጥ ቤት የራሱ ቢያረግም ብዙም መናገር የማያበዛ የህብረቱ ጠንካራው ሰው። ጉልበቱና ሀብቱ ገናና ቢሆንም የ1940ዎቹ ታላቅ ኪሳራ ያስተናገደበትን የመጨረሻውን ጦርነት እያስታወሰ በጭራሽ ወደዚያ መመለስ የማይፈልግ ጠንቃቃ ሰው ይመስላል። ስለዚህ ነገሮች ሲበላሹ ቼኩን መዥረጥ አድርጎ ጦርነቱን በገንዘብ ይደግፋል። ነገር ግን መጀመሪያ ቡጢውን አያነሳም። ዩናይትድ ኪንግደም ወይም እንግሊዝ ጡረታ የወጣ ቦክሰኛ ይሉታል። በጊዜው የተፈራ የተከበረ፣ ዛሬ ላይ ከአሜሪካ ጋር ሻይ እየጠጣ ዓለምን በገዛበት ወቅት ስለነበረው መልካም ጊዜ በማስታወስ እየተደሰተ ያለ አዛውንት ይመስላል። ብሪቲሽ አሁንም ጦር ሰራዊት አላቸው፣ ግን በአብዛኛው ለትርኢት ብቻ ነው ይሉታል። በአንድ ወቅት የዓለም ጠንካራው የባህር ኃይሉ አሁን አስደናቂ የድሮ መርከቦች ስብስብ ሚውዚየም ነው። ለመዋጋት ዝግጁ እንደሆነ ቢናገርም ሁልጊዜ የአሜሪካን ፈቃድ ይጠብቃል ብለው ያሙታል። ታዲያ ቤቱ በጦርነት ሲታመስ የቤቱ አስተዳዳሪ ያው አሜሪካ እዛው መሆኑን በጎሪጥ እያየ ዳሩን ይዞ ገለልተኛ ለመሆን ይሞክራል። ዩክሬን ከጉልበተኛ ባላንጣው አምልጦ ከዚህ ቤት ለመጠለል የገባ፣ ባላንጣው እኔ ቆሜ የዚህ ቤት አባል አትሆናትም እያለ ከደጅ የሚጠብቀው በደም የተጨማለቀው ልጅ ትመስላለች። ዩክሬን ከቤቱ ውስጥ ሆኖ ባለሀብቶቹን እያየ ካልረዳችሁኝ ይገለኛል፣ ድረሱልኝ እያለ ቢማጸንም የቤቱ ዋና አሜሪካ ከሰሞኑን እሱ የሚልህን ስማ፣ ከእንግዲህ ከጎንህ አልቆምም፣ በስህተት የደገፍኩህንም ትተፋታለህ ብሎ ኩም አድርጎታል። በሲኦል ውስጥ ያለፈው ፊቱ ጠባሳና ደም የሚመስል ልጅ ሀብታም ወይም ጠንካራ አይደለም፣ ለመኖር ግን እስከ መጨረሻው የሚፋለም ይመስላል። ሩሲያ ከቤቱ ውጭ የሚንጎማለለው ሀብቱ ያን ያህል የማያስመካ አጠር ደንደን ያለው ጉልበታም ቡጢኛ ደግሞ መርሳት አይቻልም። በአመፅ ተወልዶ በጦርነት አድጓልና ኃይለኛ ለመሆን ገንዘብ አያስፈልገውም። ለነፍስ መፍራት ብሎ ነገር አያውቅምና ዛሬ ቢሞት እንደማይገደው ዱርዬ ስለሚፋለም ከሱ ጋር ተዋግተህ ትተርፋታለህ እንጂ አታሸንፍም ይላሉ። ታዲያ ዩክሬን ካልተጠለልኩ የሚልበት ይህ ቤት በ1949 የገነቡት ሲሆን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ሲሉ ኔቶ ብለው የሰየሙት የደህንነት ቡድን ነው። ሁሉም የአውሮፓ ሀብታም ጌቶች እርስ በርሳቸው እንደሚተጋገዙና የአንዷ ሀገር ጥቃት የሁላችንም ጥቃት ነው ብለው አብረው ለመፋለም ቃል እየገቡ ስምምነቱ ቢፈራረሙም ሁሉም ሰው በውስጡ አንድን እውነት ያውቃል። ደህንነት የተሰማቸው የቤቱ ጸጥታ አስከባሪ አሜሪካ ከኋላቸው ስለቆመች ብቻ ነው። ዛሬ ቤቱ 70 ዓመታት አልፈውት ጌቶቹም በልጽገው በከፍተኛ የቴክኖሎጂ መሳሪያዎች ውድ ጦር ሰራዊት ቢገነቡም እንዴት መዋጋት እንዳለባቸው ግን ረስቷል። ለዓመታት ቤቱን በከፍተኛ ገንዘብና ጉልበት ጸጥ አድርጎ የመራው የቤቱ አስተዳዳሪ አሜሪካ ያላግባብ ብዙ ወጪ ማውጣቱን እየደቃ በቃኝ ከእንግዲህ እወጣለሁ ማለቱ ደግሞ ትልቅ ስጋት ፈጥሯል። ምክንያቱም ለብዙ አስርት ዓመታት የኔቶ ትልቁ መሳሪያ ታንኮች፣ አውሮፕላኖች ወይም ወታደሮች አልነበሩም። መሳሪያው የአሜሪካ ማስፈራሪያ ነበር። ዛሬ በአውሮፓ ውስጥ በቋሚነት የተመደቡ 100,000 የአሜሪካ ወታደሮች አሉ። በጀርመን፣ ፖላንድ፣ ጣሊያንና በባልቲክ ሀገሮች ማለትም ኤስቶኒያ፣ ላትቪያ፣ ሊቱዋኒያ ተሰራጭቷል። 90% የኔቶ የኒውክሌር መሳሪያዎች፣ 70% የኔቶ ወታደራዊ ሳተላይቶች፣ 80% የኔቶ የረዥም ርቀት ሚሳኤል ሲስተሞች እንዲሁም ሁሉም ማለት ይቻላል የኔቶ ወታደራዊ መረጃዎች የአሜሪካ ናቸው። ባለሙያዎች በአሁኑ ጊዜ 100 የአሜሪካ የኒውክሌር ቦምቦች በስድስት ቦታዎች ላይ እንደተቀመጡ ይገመታሉ። ሁለቱ በጣሊያንና ቀሪዎቹ በቱርክ፣ ኔዘርላንድስ፣ ቤልጅየም እና ጀርመን ውስጥ። ይህ ገናና አቅም ነውና አሜሪካ ከሌለች ኔቶ የኒውክሌር ዣንጥላውን በአንድ ጀንበር ያጣል። የጀርመን መከላከያ በሙሉ በአሜሪካ ግብር ከፋዮች ጥገኛ ነው። ዶናልድ ትራምፕም በተደጋጋሚ አሜሪካ ለጀርመን መከላከያ ከፍተኛ ገንዘብ እያወጣች ጀርመን ግን ብዙም እንደማትተባበር በንዴት መግለጻቸው ይታወቃልና አዲሱ የአሜሪካ አስተዳደር ለአውሮፓ ወይም ለአትላንቲክ ማዶ ጉዳዮች ብዙም ፍቅር እንደሌለው ግልጽ ነው። እንዲያውም አሜሪካ ለአውሮፓ የደህንነት ዋስትና የምትሆንበት ጊዜ ማብቂያው ላይ ይመስላል። ታዲያ አሜሪካ አይናችሁን ላፈር ብትልና ሙሉ ለሙሉ ራሷን ብታገል ምን ይከሰታል? አውሮፓ ተዘጋጅታ ክፍተቱን መሙላት ትችላለች ወይ የሚለውን ለመረዳት በመጀመሪያ ዩክሬንን እንመልከት። የሰላም ስምምነት የሚባል ነገር ሳይኖር ዩክሬን መዋጋቷን ቀጠለች እንበል። ከገንዘብ አንጻር ብቻ ከተመለከትን አውሮፓ የአሜሪካን ድጋፍ ያለ ብዙ ችግር መተካት ትችላለች። ከአሜሪካ እርዳታ ጋር እኩል ለመሆን የአውሮፓ ህብረት ከጠቅላላ የሀገር ውስጥ ምርቱ ወይም GDP ው ተጨማሪ 0.22% ብቻ ማውጣት ያስፈልገዋል። ይህ ብዙ የሚጠይቅ አይደለምና በገንዘብ ረገድ አሜሪካን መተካት የሚያቅታቸው አይመስልም። እንደውም የ European Commission ፕሬዝደንት ኡርሱላ ቮንደር ሊን አውሮፓ የ800 ቢሊዮን ዩሮ የወታደራዊ ባጀት ምክረ ሐሳብን አቅርበዋል። ሁለተኛው ሁኔታ ግን የበለጠ አስቸጋሪ ነው። ዩክሬን የአሜሪካንና የሩሲያን የሰላም ስምምነት ከተቀበለች አውሮፓ ድንበሩን በሰላም አስከባሪዎች መጠበቅ ስለሚኖርባት በግምት 150 ሺህ ወታደሮች ያስፈልጋሉ፣ ምናልባትም ያለ አሜሪካ እርዳታ። ይህ በእንዲህ እንዳለ ሩሲያ ወታደራዊ ኃይሏን ማጠናከሯን ስለምትቀጥል ለመላው አውሮፓ ከባድ ስጋትን ይፈጥራል። ለሩሲያ የዩክሬን ጦርነት ውድ ዋጋ አስከፍሏታል። ነገር ግን ይብስኑ በቢሊዮኖች የሚቆጠር ዶላር በማውጣትና ከወታደራዊ ፋብሪካዎች እስከ ማህበራዊ ሚዲያ ሁሉንም ነገር በማንቀሳቀስ ላይ ነውና በ2022 ወደ ዩክሬን ከገባው የበለጠ ግዙፍ፣ ጨካኝና በጦርነት የጠነከረ ጦር ከመገንባት አላገዳትም። በባለፈው ዓመት መጨረሻ ላይ ሩሲያ በዩክሬን ውስጥ 700 ሺህ ወታደሮች ነበሯት። ይህም ከ2022 አንጻር እጅግ በጣም ብዙ ነበር። በአንድ ዓመት ውስጥ ብቻ ሩሲያ 1550 ታንኮችን በማምረት ከ2022 ጋር ሲነጻጸር የ220% ጭማሪ አሳይታለች። እንዲሁም 5700 የታጠቁ ተሽከርካሪዎችን 50% ጭማሪና 1800 የረዥም ርቀት ተወንጫፊዎችን በማምረት አስደናቂ የሆነ 435% መስፈንጠርን አሳይታለች። ከኢራን የምትዋሳቸው ድሮኖች ራሱ ቀርተው ሩሲያ አሁን የራሷን እያመረተች ነው። ዓለም አቀፉ የስትራቴጂክ ጥናት ተቋም ባለፈው ዓመት የሩሲያን ወታደራዊ በጀት 145.9 ቢሊዮን ዶላር ወይም ከጠቅላላ የሀገር ውስጥ ምርቷ 6.7% እንደነበረ ገምቷል። ይህ ቀድሞ ከነበረው ዓመት በ40% የበለጠ ነበር። ይህ በእንዲህ እንዳለ የአውሮፓ ጥምር የመከላከያ ወጪ በ2024 457 ቢሊዮን ዶላር የነበረ ሲሆን ይህም ካለፈው ዓመት የ11.7% ጭማሪን አሳይቷል። ታዲያ ከሩሲያ በ3 እጥፍ የሚበልጥ ቢመስልም በሩሲያ ውስጥ ነገሮች በጣም ርካሽ በመሆናቸው ምክንያት የሩሲያን ወጪ ከአውሮፓውያን የመግዣ ኃይል እኩልነት ወይም purchasing power parity የሚሉት ጋር በማነጻጸር ካሰላነው የክሬምሊን ወታደራዊ በጀት በሚያስደነግጥ ሁኔታ 461.6 ቢሊዮን ዶላር ይዘላል። ያ ማለት ሩሲያ ብቻዋን ለመጀመሪያ ጊዜ ከመላው አውሮፓ የበለጠ ወታደራዊ ወጪ እያወጣች ነው ማለት ነው። ከ1 ሚሊዮን በላይ የሩሲያ ወታደሮች በአገልግሎት ላይ ናቸው። 2 ሚሊዮን የሚሆኑ ደግሞ ተጠባባቂ ወታደሮች አሏት። እውነተኛው ብልጫ ግን በቁጥር ሳይሆን የጦርነት ልምድ ላይ ነው። ሩሲያ ደግሞ የጦርነት ልምድ አላት ማለት ማቃለል ነው። ምክንያቱም ጦርነት ለሩሲያ ሙዝ መላጥ ሆኗልና። በ3 ዓመታት ውስጥ ሩሲያ በዓለም ላይ ትልቁን የድሮን ጦር ገንብታለች። በየወሩ ከ20 ሺህ በላይ ድሮኖች በዩክሬን ሰማይ ላይ ያንዣብባሉ። የመድፍ ኃይሏ በዩክሬን ላይ ከሁለተኛው የዓለም ጦርነት ወዲህ ከማንኛውም ጦር የበለጠ ጥይቶችን ተኩሷል። ሩሲያ በየዓመቱ ከ1200 በላይ ታንኮችን እያመረተች ነው። ይህም ከአውሮፓ ሀገሮች በሙሉ የበለጠ ነው። ከዚህ ሁሉ ጀርባ ደግሞ የኒውክሌር ኃይል አለ። ሀገሪቱ በምድር ላይ ትልቁ የኒውክሌር መሳሪያ ክምችት ባለቤት ነች። ከ6000 በላይ የጦር ራሶች አሏት። በአዲሱ የጦርነት ስልቷ ወይም ዶክትሪን መሰረት ሩሲያ የአጭር ርቀት ወይም tactical የኒውክሌር መሳሪያዎችን እንደ የመጨረሻ አማራጭ ብቻ ሳይሆን እንደ መደበኛ የጦርነት አካል አድርጋ ትመለከታቸዋለች። ይበልጥ ግዙፍና ጠንካራ የሚያደርጋት ደግሞ ሩሲያ በአንድ ትዕዛዝ ስር መስራቷና አንድ ቋንቋ መናገሯ ሲሆን፣ አውሮፓውያን ደግሞ መከፋፈላቸው ጉልበታቸውን ያሳንሰዋል። ታዲያ ትልቁ ችግር ይኸው ነው። የአሜሪካ ወታደሮች ከአውሮፓ ከወጡ እነሱን መተካት። የአሜሪካን 300 ሺህ ወታደሮች የመዋጋት ኃይል ለማግኘት አውሮፓ ወታደራዊ ጥንካሬዋን በከፍተኛ ሁኔታ ማሳደግ አለባት። በተለይም በማሽንና በታጠቁ ኃይሎች ላይ በማተኮር። በቀላል አነጋገር ይህ ማለት ወደ 50 የሚሆኑ አዳዲስ ብርጌዶች ያስፈልጋሉ ማለት ነው። በወረቀት ላይ አውሮፓ ዩናይትድ ኪንግደምን ጨምሮ 1.4 ሚሊዮን ንቁ ወታደሮች አሏት። ትልቅ ኃይል ቢሆንም እያንዳንዳቸው የራሳቸው የትዕዛዝ ሰንሰለት ባላቸው በ28 ብሔራዊ ጦር ኃይሎች ተበትነዋልና የ300 ሺህ የአሜሪካ ወታደሮች የውጊያ ኃይል በተለያዩ ብሔራዊ ኃይሎች መካከል ከተከፋፈለው የአውሮፓ ወታደሮች ቁጥር እጅግ የላቀ ነው። በቀላል አማርኛ የአውሮፓ ወታደሮች ቁጥራቸው ብዙ ቢሆንም በአንድነት አለመስራታቸውና የትዕዛዝ ሰንሰለታቸው መለያየቱ የአሜሪካን ያህል ውጤታማ አያደርጋቸውም። የአሜሪካ ክፍሎች በአንድ አይነት የትዕዛዝ መዋቅርና አውሮፓ በሌላት ተወዳዳሪ በሌላቸው ስልታዊ ድጋፎች እንደ ስልታዊ አቪዬሽንና የጠፈር ንብረቶች እንደ ትልቅና የተቀናጀ ጓድ ሆነው ይሰራሉ። ለምሳሌ በባልቲክስ የሩሲያን ፈጣን ግስጋሴ ለመከላከል ኔቶ ቢያንስ 1400 ታንኮች፣ 2000 እግረኛ ተዋጊ ተሽከርካሪዎችና 700 የመድፍ መሳሪያዎች ያስፈልጉታል። ይህ ደግሞ ከፈረንሳይ፣ ከጀርመን፣ ከጣሊያንና ከዩኬ ከተጣመሩ የመሬት ኃይሎች የበለጠ ነው። ዋናው ቁም ነገር ቁጥሮቹን ስለመተካት ብቻ አይደለም፣ ኃይልን፣ አንድነትንና ስልታዊ ተደራሽነትን ስለማመጣጠን ነው። በአሁኑ ጊዜ ደግሞ አውሮፓ ለዚህ ፍጹም ዝግጁ አይደለችም። አሜሪካ በአውሮፓ ውስጥ ስድስቱን የኒውክሌር ጣቢያዎቿን ብታፈርስ፣ ፈረንሳይና ዩናይትድ ኪንግደም የራሳቸው የኒውክሌር የጦር መሳሪያዎች ቢኖራቸው እንኳን የአሜሪካን ያህል አይሆንምና በአውሮፓ መከላከያ ውስጥ ትልቅ ክፍተት ይፈጥራል። ይሁን እንጂ ነገሮች እየተቀየሩ ነው። የፈረንሳዩ ፕሬዝደንት ማክሮንና የጀርመን ቀጣዩ ቻንስለር ፍሬድሪክ ሜርስ የኒውክሌር አቅማቸውን ስለማጋራት እየተወያዩ ነው። ይህም ማለት የአሜሪካን እርዳታ ሳያስፈልግ የአውሮፓ የኒውክሌር ጋሻ ለመፍጠር የፈረንሳይ ኒውክሌር በጀርመን መሬት ላይ ማስቀመጥ ማለት ሊሆን ይችላል። ዳሩ ግን አስተማማኝ የሆነ የኒውክሌር ማገጃ መገንባት ጊዜ ይወስዳልና በአጭር ጊዜ ውስጥ አውሮፓ በአሜሪካ የኒውክሌር ኃይል የሚሰጠውን ደህንነት በቀላሉ መተካት አትችልም። ይህም ወደ ወሳኝ መስቀለኛ መንገድ ያመጣና አውሮፓ ምርጫ ማድረግ ይጠበቅባታል። አንደኛው አማራጭ ብሔራዊ ጦርነቶችን መገንባትና ወታደራዊ ቅንጅትን በፍጥነት ማሳደግ። የተሻለ ቅንጅት ከሌለ የመከላከያ ወጪዎች በከፍተኛ ደረጃ ይጨምራሉና የአንድ አካል ብሔራዊ ጥረቶች የሩሲያን ጦር ለመከላከል በቂ አይሆኑም።
ሁለተኛ አማራጭ ደግሞ አንድ ወጥ የአውሮፓ ጦር መፍጠር። አሜሪካን በአውሮፓ ለመተካት ከሀገራዊ ጦር ኃይሎች የሚቀርቡ ቢያንስ 200 ሺህ ተጨማሪ ወታደሮች ያስፈልጋሉ። የአውሮፓ የወደፊት ዕጣ ፈንታ በአውሮፓውያን ላይ ብቻ እንዲመሰረት የአውሮፓን የጦር ኃይሎች መገንባትና አውሮፓን የሚመለከቱ ውሳኔዎች በአውሮፓ ውስጥ መወሰን አለባቸው። ታዲያ አውሮፓ የትኛውንም መንገድ ብትመርጥ አንድ ነገር እርግጥ ነው፣ ብዙና ተጨማሪ ገንዘብ ማስፈለጉ። የመከላከያ ወጪ አሁን ካለው የጠቅላላ የሀገር ውስጥ ምርታቸው ወይም GDP 2% በከፍተኛ ደረጃ መጨመር ይኖርባቸዋል። ግምቶች እንደሚጠቁሙት በዓመት 250 ቢሊዮን ዩሮ ሲጨመር ጠቅላላውን ወጪ ወደ 3.5% የሀገር ውስጥ ምርት GDP ከፍ ያደርገዋል። ታዲያ እዚህ ላይ የጀርመን አመራር ወሳኝ ይሆናል። ብቻቸውን ከአውሮፓ ህብረት የጋራ የገንዘብ ድጋፍ በተጨማሪ የመከላከያ በጀታቸውን ከ80 ቢሊዮን ዩሮ ወደ 140 ቢሊዮን ዩሮ ከጠቅላላ የሀገር ውስጥ ምርት 3.5% ገደማ ማሳደግ ያስፈልጋቸዋል። እውነታው ግን በአሁኑ ጊዜ የጀርመን ወታደራዊ አቅም ከኔቶ ቁርጠኝነት በጣም ያነሰ ነው። ለምሳሌ ጀርመን በ2025 እና በ2027 ለኔቶ ወደ 40 ሺህ የሚጠጉ ወታደሮችን ለማቅረብ የገባችውን ቃል እንኳ ለመጠበቅ በቅጡ የተቻላት አትመስልም። በስተመጨረሻም ወደ ቅድሙ ቤት ስንመለስ ታዲያ ይህ ቤት ከጠባቂው አሜሪካ ውጪ ራሱን እንዴት መጠበቅ ይቻለዋል? የመጠጥ ቤቱ ግርግር ቢጀመርና አሜሪካ ወጥቶ በሩን ከኋላ ቢቆልፍ፣ ፈረንሳይ ደረቱን ነፍቶ ስለ ዲፕሎማሲ ማውራት ይጀምራል። የሩሲያ ታንክ በጓሮ ሲያልፍ ግን በርሊን ጋር ለእርዳታ ሲደውል ዝምተኛው ጀርመን በመጨረሻው ከሰላማዊ ህልሙ ይነቃና 80 ዓመት ያልተኮሱ ታንኮቹን አቧራ ሲያራግፍ ግማሾቹ እንኳን እንደማይሰሩ ይረዳል። ጣሊያን ምናልባት ስምምነት ማድረግ እንችላለን እያለ ማጉተምተም ይጀምራል። ዩናይትድ ኪንግደም ባህር ኃይሉን ከቡና ቤቱ ማዶ አስቀምጦ ስለ አንድነት እያወራ ከባህር ማዶ ቁጣ የተሞላባቸው ደብዳቤዎችን ይልካል። ከሌሎቹ አባሎች በተሻለ የጦርነት ልምድ ያለው ዩክሬን ቢላዋ የሚሰጣቸውን ሰው በመጠባበቅ ላይ ነውና ለአንገቱም የሚራራ አይመስልም። ታዲያ በወረቀት ላይ ሲታይ የቤቱ አባላት ማለትም አውሮፓ በጦርነቱ ሊያሸንፉ ይችላሉ። ገንዘቡ፣ መሳሪያዎች፣ የሚዋጋ በቂ ሰውም ከህዝብ ብዛት አንጻር አላቸው። ነገር ግን ጦርነት በወረቀት ላይ የሚደረግ አይደለም። ጦርነት የሚካሄደው አፈር ውስጥ ነው፣ ጭቃ ውስጥ፣ ሌሊት በ9 ሰዓት በብርድ በተወጠሩ ጉድጓዶች ውስጥ፣ በሚርብህ በሚበርድህና በፍርሃት በምትዋጥበት ጊዜ ነውና። አውሮፓ ደግሞ የአፈር ሽታ ከሸተታት ዘመናት አልፏል። በዚህ ጎራ ሩሲያ አፈሩ ቤቱ ሆኗል። ጠባቂው አሜሪካ ከቦታው ቢወጣ አውሮፓ የሞት ሽረት ትግል አድርገው ያላቸውን የሌላቸውን ገብረው ቢያሸንፉ እንኳ እልፍ አላፍ ሰዎቻቸውን ይቀብራሉ። መላ አካላቸው በደም ይለወሳል። ኪሳቸው ውስጥ ያለውን እያንዳንዱን ዶላር አልቆ ኪሳቸው እንደታረደ ፍየል ምላሱን ያወጣል። እና ጦርነቱ ሲያልቅ በቤቱ ውስጥ እግሮቹ ችለው የሚቆም ጀግና አይኖርም። በጦረኛ ዓለም ውስጥ መዋጋትን መርሳት የሚያስከፍለው ዋጋ ይሄ ነውና። በሌላ መነጽር አሜሪካ ከሌለች ኔቶ ሊፈርስ ይችላል። ሩሲያ በአህጉሪቱ ማለትም በአውሮፓ ውስጥ ዋነኛው ወታደራዊ ኃይል ትሆናለች። እንዲሁም የተባበረችና ራሷን የቻለች የአውሮፓ መከላከያ ህልም ህልም ብቻ ሆኖ ይቀራል። የትኛው እንደሚሆን ደግሞ ጊዜ ያሳየናል።